ቤተሰብ እንግዲህ የ2016 የፋሲካ በዓል ዝግጅት ላይ ነን የምንገናኘው። ያው ጠላው እየተዘጋጀ ነው። ብርቱካን፣ ሎሚ እንዲሁም ደግሞ እዚህ ደግሞ ቁርንፍድ፣ ሶስት አባዎች ቁርንፍዶች አሉኝ። እዚህ ማር አለኝ፣ የዚህ ሀገር ማር፣ የኢትዮጵያ original ኡ ማርም አለኝ፣ ስኳርም አለኝ። ገብሴንም ደግሞ እንደዚህ ቀቅዬ አዘጋጅቻለሁኝ። አሁን እንግዲህ ወደ ማደበላለቁ ነው የሚሄደው። እንደምታዩት ማሬን አደረግኩኝ ማለት ነው። የዘንድሮው ጠላ ወይም ብርዙ በማር ነው የተሰራው ትላላችሁ፣ በማር ነው። እዚህ ላይ እንደምታዩት እንግዲህ እጨምራለሁኝ ስኳሬን። ቤተሰብ አንድ ኮካ አለኝ። አንድ ኮካ እንደምታዩት በዚች የምትሆን የዳቦ እርሾ አድርጌያለሁ ማለት ነው። በዚች ነው ያደረኩት። ቤተሰብ ይኸው እንግዲህ ጠላው ተበጠበጠ ትላላችሁ። ጠላው እንግዲህ በእጅ አይደለ ገብተው እናቶቻችን የሚበጠብጡት። በዚህ በአማረ ሁኔታ እንደዛ አድርጌ ጠላዬን በጥብጫለሁኝ እላቸዋለሁ። ቀጣይ እንግዲህ ስራው ደግሞ ወጡ ምናምን ነው። እንግዲህ የ2016 የፋሲካ በዓል ውሎዬ ነው ትላላችሁ። ቤተሰብ እንደምታዩት ጠላዬን ጨርሻለሁኝ። እዚህ ዶሮዬን ሰርቻለሁ። እዚህ አልጫዬን እንደምታዩት ምርጥ አልጫ ወይም ቅቅል ሰርቻለሁኝ። አሁን እንግዲህ የቀረኝ ስራ ደግሞ እዚህ ደግሞ እንጀራዬን አሁን ልጋግር ነው። እንደምታዩት እዚህ ኩፍ ብሎልኛል። እንጀራዬን ልጋግር ነው። እዚህ ደግሞ ዳቦ አብኩቻለሁ። ይኸው ዳቦዬን ኩፍ ብሎልኛል። አሁን እንጀራዬን ጋግሬ ጨርሳለሁ ማለት ነው። እንግዲህ በዚህ መልኩ በዓሌን ደመቅ ደመቅ እያደረግኩ ነው ማለት ነው። እናንተም ደግሞ በያላችሁበት የመዳም ቅመሞች የኔ ውድ ነገሮች ማለት ነው፣ እንዳይከፋብኝ አይዟችሁ፣ ሁሉም ለበጎ ነው ማለት ነው። ያው ከኛም የባሰ ስላለ ማመስገን ግድ ይለናል። እና አሁን እንጀራ ልጋግር ምጣዴን ጥጃለሁ ማለት ነው። ስሙማ ቤተሰብ እንግዲህ አሁን እንጀራው ሊጋገር ነው። እያሰስኩ ነው ምጣዴን፣ እንዳስቁብኝ ነገራችሁ። አይ አይ እንግዲህ የምር ማለት ነው ቆንጆ እንጀራ ነው። አሁን አይኔ አውጣና ቀረብ አድርጌ አሳያችኋለሁ። አልጠፋብኝም አይደለ? Wow wow! እንግዲህ በቃ ይገጣል። ይህ እንግዲህ እዚህ የተጋገረ እንጀራ እዩ እዩ ላሳያችሁ። እዩ እዩ ይኸው በቃ እንጀራዬን በዚህ መልኩ ጋገርኩ። ቤተሰብ እንግዲህ እንደምታዩት ያው ወጤን ከሰራሁኝ እንጀራዬን ከጋገርኩኝ በኋላ እንግዲህ የፋሲካ ዕለት እንደዛ አቀራርብ ያለው ማለት ነው። እንደምታዩት ያው በዚህ መልኩ ቀርቧል። ያው አይቤው ዶሮ ወጡ ያሳያችሁ ማለት ነው። ጠላው አልቀረ። ያው እንግዲህ አዲስ አይደለም የምታውቁት ነው። ግን ይሄ የ2016 የፋሲካ በዓል ስለሆነ ያው ሁሌም አንድ አይነት ቢሆንም ግን ያው እዚህ ጠላው እየተቀዳ ነው። ያው እንደምታዩት ደግሞ ዘንድሮ ደግሞ በጣም ቆንጆ ነው። ከበፊቱ የተለየ ጠላ ነው ያደረኩት። እስቲ ይኸው እንደምታዩት እዩት። አንቺ እኔ ቪዲዮውን ቀርጬ ሳበቃ ፈንዲሻውን በልተሽ ጨርሰሽ ወይ ደግሞ ወይኔ እንግዲህ እና ታዲያ ላላስገባልሽ ነው። እንደተመልከቱ ፈንዲሻውን በልታ በልታ ፈንዲሻውን በልታ በልታ ጨርሰዋለች።
እንግዲህ ምንም ማድረግ
ይኸው ዳቧችንም አሁን ዳቦ ልቆረስ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ዳቦ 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 ስትይኝ ሳን ነበረ። ይኸው አሁን ልቁረስልሽ።
ዳቦ ሰዓቱ እየደረሰ ነው። ልንበላ ነው። ምንም አይደረግም።
ቆይ ቡናም ልቅዳ እና እንግዲህ እንኳን አደረሳችሁ ብያችኋለሁ። በጣም ነው ይኸው ቡናዬም ቆንጅዬ ቡና አፍልቻለሁ። ያው ሁለት ብቻ ስለሆን ያው ሁለት ሁለት ተቀዳሁ ይበቃኛል። እና እንግዲህ ቤተሰብ መልካም በዓል ይሁንላችሁ። ደግሞ እግዚአብሔር አምላክ ደግሞ ለዳግማዊ ትንሣኤ በሰላም በፍቅር የምንደርስ ያድርገን። ይኸው እንግዲህ ክላሳችንን እንግዲህ እንደምታዩት ክላሳችን ይኸው የመኝታ ክላሳችን ይሄን ይመስላል። መኝታ ክላሳችን በአረብ ቤት ነው እያከበርን ያለ ነው። እግዚአብሔር ይመስገን። ያው እንግዲህ የዛሬ ዓመትም ከእህቴ ጋር ከእናቴ ልጅ ጋር ነበርኩኝ። ዘንድሮም ደግሞ ከእህቴ ጋር ከአክስቴ ልጅ ጋራ እና በጣም እድለኛ ነኝ። እግዚአብሔር ይመስገን። እግዚአብሔር በሁሉ ነገር ምክንያት አለው። ስህተት የሌለበት አምላክ ነው። ያው ሁላችሁም ደካማ ጎኔን ታውቃላችሁ። በበዓል ጊዜ በጣም ይከፋኛል። ያው እንግዲህ ቤተሰብ የጎደለው ቤተሰብ ስለሆነ ግን እግዚአብሔር ጥሎ አይጥልምና አልጣለኝም። የሚያጽናና ከእህቶቼ ጋር እያከበርኩ ነው። እንደምታዩት እንጀራ ከውጭ የገዛሁት አለ። እዚህ ደግሞ ነጣ ያለው ደግሞ ቤት የጋገርኩት ነው። ያው ለበዓል ብዬ ነው እንጂ
ያው እንግዲህ ዳቦ የምንብላ።
አዎ ቆንጅዬ ዳቦ እንደምታዩት ተጋግሯል። ምኑ አታክልቱ፣ ቸኮሌቱ ምናምን የቀረንም የለ እና ይህን ይመስላል በዓላችን። እናንተም ደግሞ ሰላም ያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። መልካም የትንሣኤ በዓል ብያችኋለሁ። ወይ የትንሣኤ በዓል አላልኩም፣ በሰላም በፍቅር ለዳግማዊ ትንሣኤ ያድርሰን ማለት ነው። ለአሁኑ መልካም የፋሲካ በዓል ብያችኋለሁ። ወዳችኋለሁ፣ አከብራችኋለሁኝ። መልካም ጊዜ። ቤት ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ የክርስቶስ ሰላም ብዝት ይበልላችሁ። ለመላው የኢትዮጵያ ሕዝብ በሙሉ የኦርቶዶክስ እምነት ተከታዮች በየትኛውም ዓለም በየትኛውም የዓለም ዳርቻ ያላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። በዓሉን የሰላም የፍቅር የአንድነት ያደርግልን። በያላችሁበት ቦታ በዓሉን የሰላም የፍቅር እንደሚሆን ተስፋ አደርጋለሁኝ። ከዛ በመቀጠል ደግሞ ለመላው ቤተሰቦቼ እንኳን ለፋሲካ በዓል በሰላም አደረሳችሁ አደረሰን። መልካም የትንሣኤ በዓል ይሁንላችሁ እላችኋለሁኝ። በመቀጠል እህቴ፣ እህቶቼ፣ ወንድሜ፣ ልጆቼ ሁላችሁም እንኳን ለፋሲካ በዓል አደረሳችሁ እላችኋለሁኝ። እህቴ የኔ ውድ እህት ታናሽ ናት። አሚሯ ትልቅ፣ አስተሳሰቧ ትልቅ፣ በእድሜዋ ትንሽ፣ መልካም እህት፣ እህትነት ሳይሆን የእናትነትን ቦታ ሸፍነሽ የእህትነትሽን ጥግ ለምታሳይ ለመልካሟ እህቴ ለታናሿ እህቴ የኔ ውድ እህት ሀብታምዬ እንኳን ለፋሲካ በዓል አደረሰሽ አደረሰን። እንዲሁም ደግሞ የኔ ልጆች እህቶችም ልጆች የኔ ውዶች የኔ መልካሞች ሲከፋኝ ደውዬ ከእናንተ ጋር የማደርገው ነገር ደስ ይለኛል እና ዛሬ ራሱ በፋሲካው በዓል ሲከፋኝ ከእነሱ ጋር ደውዬ ሲያጽናኑኝ ነበረና የኔ መልካም ልጆች የኔ ውዶች ትዙዬ፣ አብነትዬ፣ ወይንዬ፣ ተስፍዬ እንኳን አደረሳችሁ። መልካም የትንሣኤ በዓል ይሁንላችሁ። እወዳችኋለሁኝ። እግዚአብሔር አምላክ ደግሞ እንግዲህ ሀሳቤን አሳክቶልኝ ዛሬ አመት ደግሞ አብሬያችሁ እማከብር ዛሬ ዘንድሮ በስልክ አብሬያችሁ አክብሬያለሁ። የዛሬ አመት ደግሞ እግዚአብሔር ፈቅዶልኝ አብሬያችሁ በአካል እማከብር ያድርገኝ። እወዳችኋለሁ። መልካም የፋሲካ በዓል እላችኋለሁኝ። በመቀጠል ደግሞ በቲክቶክ ላይ የሆነ አንዳንድ ነገሮችን ሳይ ልቤ የተነካ ነገር አለና ያው በማዳም ቤት ነው እኔም ያለሁት፣ ግን እኔ በማዳም ቤትም ቢሆን እንደዚህ ያበሻ ልብሴን የፋሲካ ልብሴን ነጭ ልብሴን ለብሼ እንዳሳየኋችሁም ሁሉን ነገር ሰርቼ የጎደለብኝ የለምና ያው በዚህ መልኩ እያለሁኝ ግን በቲክቶክ ላይ በሜዳ ላይ ሳይ ግን ግማሹ ደረቅ ቂጣ ሲበላ፣ ግማሹ ደግሞ አባሀብ እንደ ቁርጥ ስጋ እያደረገ ግን እነሱ ለማሳቅም ለማስታወስም ለሁሉም ይላል እንጂ ትልቅ ዝም ብሎ ስሜቱን ላዳመጠው ሰው በጣም ትልቅ መልእክት አለውና ያኔ በውስጣቸው ምን ያክል እንትን እንዳለ ያው ስሜቱን አውቀዋለሁኝ። ያው እንግዲህ የተሰደድነው ለእንጀራ ብለን ስለሆነ ያልፋል። የኔ ውድ እህቶች በርቱልኝ፣ ጠንክሩልኝ። ለእናንተም እንኳን አደረሳችሁ መልካም የፋሲካ በዓል ብያችኋለሁና ደግሞ አንዳንድ ጊዜ በተለይ ቤተሰብ ያላችሁ በስደትም ሆናችሁ እናቴ እንኳን አደረሰሽ አባቴ እንኳን አደረሰ የምትሉት ያላችሁ ሰዎች ግን ብዙም ያንን ያክል ባይከፋችሁ መልካም ነው ላለሁና ደውሎ እናት ምን የሌለው እንኳን አደረሳችሁ የማይል ብዙ አለ። እኔ አሁን በቃ በዓሎች በመጡ ቁጥር ሁሌ የምለው ነገር ነውና በዓሎች ከመድረሳቸው ከሳምንት ጀምሮ በቃ በድብርት ነኝ እንትን እላለሁ። በቃ አሁን ላይ በተለይ ትንሿ ልጄ በጣም ታጽናናኝ እንትን ትለኛል። ያው ማጽናናት በሉት በጣም ቀልጣፋ ፈጣን ስለሆነች እሷ ጋር ስደውል ሁሉ ነገር እረሳዋለሁኝ እና ዛሬ ለራሱ በቃ ልክ እንደ ትልቅ ሰው ስታወራ የነበረ ምንድነው የሰራሽው? እኛ እንደዚህ ሰርተናል ምናምን ስትል ያው ካምናው ደግሞ እሷ ጋር ሳወራ ስስቅ ምናምን የሆነ ነገር እንትን አለኝና ያው ቤተሰብ የሌለው ሰውም ሊኖራልና ያላችሁ የሌላችሁም ሁሉም እግዚአብሔር በነገሩ በስራው ምንም ስህተት የሌለበት አምላክ ነው። ያው እሱ የሰጠውን እያመሰግን መኖር ነው። ግን በዚህ ልክ አይክፋችሁ። አውቃለሁ በማዳም ቤት ብዙ ነገር አለ ወይ በበዓሉ ሰዓት እንኳ የሆነ የመዳም ጩኸት ሊኖር ይችላል፣ የስራ ጫና ሊኖር ይችላል። ያንን ደግሞ በሀገር ቤት ደግሞ ሆናችሁ የምታደርጉትን ነገር በበዓል ጊዜ የምታደርጉትን ነገር ስታስታውሱ ያ እንደሚረብሻችሁ እረዳችኋለሁ። ግን ለእንጀራ ብለን እስከወጣን እግዚአብሔር ይመስገን ብላችሁ እለፉ። ግን እናንተም ብቻ ሳይሆን እኔ የምር የምር ነው በጣም አልቅሻለሁም ማለት ያንን ቪዲዮ ምናምን አንዳንድ ልጆች በቃ ደረቅ ቂጣ ሲበሉ አባሀብ ሲቆርጡ ምናምን ሲያደርጉ ያየኋቸው ልጆች ያለና የኔ ውድ እህቶች የመዳም ቅመሞች እንኳን አደረሳችሁ፣ አይዟችሁ እላችኋለሁ። በዚሁ እሰነባበታችኋለሁ። መልካም የፋሲካ በዓል እያችኋለሁ።